መርሓባ።
አፈልጎ ጀንበሩ
መርሓባ።
ነው ወደ መጠሩ መርሓባ።
መርሓባ ነቢ መርሓባ፣ መርሓባ ነቢ መርሓባ መርሓባ።
ሲወለድ የከውኑ ጀንበር ነው ያበራ ነበር መርሓባ።
መርሓባ። መርሓባ ነቢ መርሓባ፣ መርሓባ ነቢ መርሓባ መርሓባ።
ሲወለድ የኔ መርካማ ለብሶ ነው የጀላል ግርማ መርሓባ መርሓባ።
መርሓባ።
ደመቀ ምድር ሰማዩ ለጌታ አርሽም ኩርስዩ መርሓባ
መርሓባ።
መርሓባ። ደመቀ ምድር ሰማዩ ለጌታ አርሽም ኩርስዩ መርሓባ መርሓባ ለወደው ሂጃዝ ወረዳ እምነቱን ሙሉ ሰዓዳ መርሓባ መርሓባ። ኑሩ ሰላሙን ሰለመው ለሌላው ወዶን ቀለበው መርሓባ መርሓባ። ኑሩ ሰላሙን አበራው ኑሩ ዓለሙን አጠራው መርሓባ መርሓባ። ኑሩ ሰላሙን አቡን አጠራው መርሓባ መርሓባ። ደለቀ ሸሙ ቆላንቱ ተሰከረሉት ካይናቱ መርሓባ መርሓባ። ይሉሃል ብዬ ፈውሴ የዱንያ የአኼራ ዋሴ መርሓባ መርሓባ። ሹመቴ ነቢ ክብረቴ ባንቱ ተበሰ ብሶቴ መርሓባ መርሓባ። ሹመቴ ነቢ ክብረቴ ባንቱ ተበሰ ብሶቴ መርሓባ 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 ላይኔ መርሓባ
ናዲያ አቡበከር ሰፊዩን እንዲሁም ናዲያ አቡበከር መካን ከልብ እናመሰግናለን። ፕሮግራማችን ወንዶች እንዴት ነው? አሽካቸዋል? ድምጻችሁ እስኪ ሰላ አለ ነቢ፣ ሰላ አለ ረሱል ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ፕሮግራማችን እየቀጠለ ነው። የአሁኑ ፕሮግራም የሽልማት ፕሮግራም ነው የሚሆነው። በየዓመቱ እንደምናደርገው መስጊዳችን ላይ ለመስጊዱ ሁሉም ሰው ለዚህ መስጊድ ዋጋ ከፍሏል። እንደው ግን ሹራ ተደርጎ እኒህን እኒህን የምንሸልማቸው ውለታ አለብንና እነዚህን አካላት እንሸልም ብለን ጀማው ሹራ አድርጎ የምንሸልማቸው ሰዎች አሉ። አሁን የምንሸልመው ሰው የኔም እዚህ ውስጥ ያሉ ሰዎችም ትልቅ አሻራ ያኖረብን ሰው ነው። እኔ ያው ዒልሙ ላይ ጥቅም ብዙም ስላልሄድኩ ያው እዚሁ መድረክ ላይ ሲመጣ አፉ በሉኝ ይለዋለሁ። ብዙ ዋጋ ተከፍሎልናል። ብዙ ጊዜ ሰጥቶ ሌሊት ሳይቀር ምሽት ሳይቀር ያጠፋ ሰው ደግሞ ካለ ያው ረዥም ሰዓት የቆመ ሰው አለ፣ እርግጠኛ ነኝ ኡስታዝ ጋር የቀራ። አሁን የምንሸልመው ኡስታዛችን ወጣት ነው። መስጊዳችን ላይ ረዥም ዓመት በተራዊ ኢማምነት አገልግሎናል። መድረሳ ተማሪዎችን ብዙ ሀፊዞች አሉ። ምናልባት በቁጥር ባላውቀውም ወደ ምናልባት 20 ኡስታዝ አንደኛ ሀፊዝ እሳቸው ስለሆኑ ወደ 27 ሀፊዝ አካባቢ በረዥም ዓመታት ውስጥ የማሐፈዝ ሰበብ የሆኑን ስሙን ሳልጠራው እናንተ ብትጠሩት ተክቢር። ኡስታዝ አብዱል ሐፊዝ ሀጂ ከድር فليتفضل مشكور። ሽልማቱን እንዲሸልሙልን መንጋብዛቸው የመስጊዳችን ኢማምና ኻጢብ ኡስታዝ ሸምሰዲን ሐምዛ። ጓደኛ መድረሳ ረዥም ዓመት አብረው ቀርተዋል። ጓደኛ በለው እያሉኝ ነው ኡስታዝ። فليتفضل مشكور ኡስታዝ። የኡስታዝን ንግግር ሁላችሁም እርግጠኛ ነኝ ብዙሃኑ ጁምዓ ኹጥባቸውን ለማዳመጥ ዋዕዛቸውን ለመስማት ይመጣል። ፕሮግራማቸው እዚህ ላይ ይቀጥላሉ። ኡስታዝ አብዱል ሐፊዝ ተክቢር ተክቢር ተክቢር። ተክቢር። ሽልማቱ ይታያል። ፋቲሃ እቀራለሁ፣ አስተካክላለሁ። እዚሁ ምናልባት የረሳሁት ነገር ስለሚኖር ኡስታዝ። ተክቢር ተክቢር። ሰሉ ዐለ ረሱል ሰለላሁ ዐለይሂ ወሰለም። የነቢዩ ሰለላሁ ዐለይሂ ወሰለም ስም ያለበት ነው። አላሁመ ሰሊ ዐላ ሰይዲና ሙሐመድ።
طب القلوب ودوائها وعافية الأبدان وشفائها ونور الأبصار وضيائها وعلى آله وصحبه وسلم። ተክቢር። ስለ ኡስታዝ አብዱልሐፊዝ ብዙ የምንናገረው ነገር አለ፣ ሰዓቱ ስለማይበቃ ነው። ኡስታዛችንን በሁሉም ተማሪ ባስቀራቸው ተማሪዎች ስም እኔ በግሌ ልበል፣ ኡስታዝ ሹክረን፣ አላህ ያክብርልን፣ ዒልምህንም ሀያትንም አላህ ያቆይልን። ጀዛከላ። በተክቢር ሸኙልን። ተክቢር፣ ተክቢር። ኡስታዝ ሸምስን እዚሁ እናቆያቸዋለን። የኡስታዝ ሸምስ ብዬ ያቆላመጥኩት በጣም ስለሚቀርቡንና እንደ ጓደኛ ነው ሁላችን የሚያናግሩ። ለዛ ነው ኡስታዝ ሸምስ ላልኩት። ኡስታዝ ሸምሰዲን ሐምዛ ወዓዝ ያደርጉልናል። ሁላችንም በትምህርት ላደምጥ።
السلام عليكم ورحمة الله وبركاته. صلوا على النبي، اللهم صل عليه وعلى آله وأصحابه. ሰሓባዎቹ رضوان الله عليهم أجمعين አላህ ያቺን አያን አውርዶ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ብሎ አላህ ያቺን አያን ያወረደ ጊዜ ሰሓባዎቹ رضوان الله عليهم أجمعين መጥተው ጠይቋቸው እንዴት ነው እሺ ሰላምታው السلام عليك أيها النبي ورحمة الله وبركاته፣ ሰለዋቱስ እንዴት ነው የምናወርደው ብለዋቸው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد የሚለውን ነግረዋቸዋል። ይህን የያዙት ሰሓቢ رضي الله عنه ሰይድና ከዕብ ብን ዑጅራ ታላቅ ሰሓቢ ናቸው። እሳቸው ታላቁን ዓሊምን ኢብን አቢ ለይላ የተባሉትን ታላቅ ዓሊምን ታቢዒ ናቸው፣ ደረሳቸው ናቸው የሰሓቢዩ። አገኙትና ከሆነ ቦታ ሲወጡ ألا أهديك አሉት፣ ሀዲያ ልስጥህ አሉት፣ ስጦታ ልስጥህ፣ ላስደስትህ ብሎ ሲሏቸው አዎ ብሎ ሲሏቸው ያኔ እኮ ነቢያችንን ሰለላሁ ዐለይሂ ወሰለም ጠይቀናቸው እንዴት ነው እርሶ ላይ ሰለዋት የምናወርደው ብለው እንደዚህ ብለው አሉን ብሎ እንደ ሀዲያ፣ እንደ ስጦታ፣ እንደ ትልቅ የደስታ ሰበብ አድርገው ነበር የነገሯቸው። ይህም ነቢያችንም ላይ ሰለዋት ማውረድ የዛ የደስታ ሰበብ ነው፣ የጭንቀት መፈረጅ ሰበብ ነው። የሀም ገም የተባለ ነገር የልብ ጥበት መውጫ ሰበብ አላህ አድርጎታል። ምን እንደሚያገናኘው እኔ ራሴ አላቅም፣ አላሁ አለም። ምን እንደሚያገናኘው አናቅም። ለምሳሌ ሰውየው አላህን ለምኖ ሀጃው ወጣ ከተባለ አላህ ጋር ተናንሶ ያን ሀጃውን ያወጣለታል። ሰላት ሰገደ ከተባለ አጅር አብዝቶ አላህ የሆነ ጭንቀቱን ሊፈርጅለት ይችላል። ያ ረቢ እሳቸው ላይ ረሕመትህን አውርድ ብሎ ዱዓ ስላደረገ ግን የእሱ ጭንቀትና ፈረጅ፣ የእሱ ጥበት፣ የእሱ ጭንቀት የሚወገደው ምንድን ነው ምክንያቱ? እሱ ያደረገው ያ አላህ ረሕመትህን እዝነትህን በሳቸው ለሳቸው የሚገባ ለክብራቸው የሚገባ የሆነ ሰለዋትን እሳቸው ላይ አውርድ ብሎ ነው ዱዓ ያደረገው እኮ اللهم صل على محمد ሲል ማለት ነው። ላኪን የእሱ ጭንቀት ፈረጅ መወገጃ ሰበብ እንደሆነ ሐዲታቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ነገሩን። የዚህ ነገር ምክንያቱ ምንድን ነው? ሰበቡ ምንድን ነው? እንደዛ የሆነበት ምክንያት ሲባል ምንም ምክንያት አናገኝለትም። የአላህ ልዩ የሆነ ለሳቸው ያለው ውዴታ ብቻና ብቻ፣ ውዴታው ፍቅሩ ብቻ፣ ለሳቸው ያለው ክብር ብቻ ነው። ለሳቸው ያለው ውዴታ ነው። የኛ ለሳቸው ዱዓ ማድረግ የራሳችን ጭንቀት መፈረጃ ሰበብ ሆኖልናል። ሰሉ ዐለ ነቢ። ይህን አደራን ይህን ትልቅን ነገር ግን በፍቅር በውዴታ እየሰራ ነው ወይ እያደረግነው ወይ? ሁላችንም ራሳችንን እንጠይቅ። ውዴታቸው የእሳቸው ፍቅር ሰምተናል። ወላሂ ሸክ ሐሰን ታጁ እንደዛ አጣፍጦ ሲናገሩ ሰምታችኋል አይደል? በእንደዛ አይነት መልኩ የትላልቆቹን አገላለጽ እየገለጹልን በዛ በሚጣፍጥ አገላለጽና አማርኛ አጠጡን። የማይወዳቸው ነገር የለም። በቃ ሐጀሩ ሸጀሩ መዲና ሄደው የሚያስታውሱት ድንጋይ እንዳለ ታውቃላችሁ። ሰሒህ ሐዲስ ላይ ተዘግበል። إني أعرف حجرا بمكة አሉ። መካ ላይ እኮ አንድ ድንጋይ አውቀዋለሁ፣ አንድ ድንጋይ አስታውሰዋለሁ። كان يسلم علي እኔ ላይ ሰላምታን ያወርድ ነበር። السلام عليك يا رسول الله ይላቸዋል። በዛ ቦታ ባለፈው ቁጥር ያ ድንጋይ ሰላምታን ያቀርባል፣ ይሰሙታል። ከእንጨት አንሻልም እንዲህ ብለው ይናገሩ ነበር። ያሃ ጀማል፣ ያሃ ቁንጅና፣ ያሃ ውበት ሰለላሁ ዐለይሂ ወሰለም በውበት ነው የተደበቀው። ውበታቸው በውበት ነው የተሸፈነው።
ሰይዲ ኢማም ቡሰይሪ ቡርዳ ላይ ምን ይላሉ? ሐምዝያ ላይ ستر الحسن منه بحسن፣ የእሳቸው ቁንጅና እኮ ከእሳቸው ያለው ቁንጅና በቁንጅና በውበት ተሸፍኗል፣ ተደብቋል። ውበታቸው በውበት ተደብቋል። فأعجب لحسن له الجمال وقاء፣ አትገረምም እንዴ ለዚህ ውበት? ቁንጅና ለሱ ጠባቂ ይሆንለታል። ውበቱ ቁንጅና ጠባቂ ነው። ቁንጅናቸው ውበታቸውን ጠባቂ ነው። በእንደዚህ አይነት መልኩ ነበረ የሚገልጿቸው የሚያነሷቸው። ያ ፍቅር ያ ውዴታ ተደጋግሞብናል፣ ሰምተናል፣ ቂሳቸውን እንሰማለን። የሰሓባው፣ የድንጋዩ፣ የእንጨቱ። የእኛ ተራ መቼ ነው የሚደርሰው? ያ ኢኽዋን፣ የእኛስ ጊዜ መቼ ነው የሚደርሰው? የእሳቸው ፍቅር የእሳቸው መሐባ መቼ ነው እስኪ እንቅልፍ የሚያስተወን ወላ ሐራም ነገር የሚያስተወን ወይም ልባችን የሚደማው መቼ ነው? እስኪ ናም አንድ ሸኻችን በህይወት ያሉ እወዳችኋለሁ አላቸው። አንድ ሳሂባችን እወዳችኋለሁ ሲላቸው የኔ ውዴታ ምን አድርጎሃል እስኪ ንገረኝ አሉት። እወዳችኋለሁ ሲላቸው እሺ ውዴታ ያ እወዳችኋለሁ የምትለኝ ያ ውዴታ ምን አደረገ እስኪ እንቅልፍ ከልክሎሃል አሉት። ምግብስ ቀንሶብሃል አሉት። አልበላ ብሎሃል? ወላ ምንም። ምን ሰርቶብናል? ያ መሐባ ያ ውዴታ ምን አድርጎልናል? ምን አድርጎብናል? ምን ለውጦናል? ምን ከላይ ላያችን አንስቶናል? ምንስ ጥሩ ነገር ጨምሮልናል? ረቢዓችን ይሄ ነው ሊሆን የሚገባው። ረቢዓችን ረቢዕ አልአወልን ሁልጊዜ በእንደዚህ አይነት መልኩ ወላሂ ሰይዳችን ሰለላሁ ዐለይሂ ወሰለም ያስደስታቸዋል። እሳቸውን ስም መጥራት፣ በእሳቸው መደሰት፣ በእሳቸው መደለቅ፣ የእሳቸውን ስም እያነሳን መደሰት፣ ከፍ አድርገን የእሳቸውን ውደሳን ማቀንቀናችን ያስደስታቸዋል። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። መን ፈሪሐ ቢና ፈሪሕና ቢህ ይላሉ አንድ ሸኽ በመናም አይተዋቸው ሰይዳችንን ሰለላሁ ዐለይሂ ወሰለም፣ በእኛ የተደሰተ እኛም እንደሰትበታለን ብለው መናም ነው። ናም በእንደዚህ አይነት መልኩ ይሃ መደሰት ያስደስታቸዋል። ይሃ መውደድ እንዲወዱን ያደርጉናል። ባንወድም ይወዱናል ኡመታቸውን ሰለላሁ ዐለይሂ ወሰለም። ወሊሃዛ ረቢዕ ከገባ ይኸው ዛሬ 12ኛው ሌሊት ነን ያለ ነው። ምን ያህል ሰለዋት እስኪ ያወርደናል? ምን ያህል እሳቸው ላይ ጊዜ ሰጥተናቸዋል? ለእሳቸው ምን ያህል ቁጭ ለራሳችን ጭንቀት መፈረጅ ሰበብ ሆኖናል። የሀብት ሰበብ ናቸው። የሰላም ሰበብ ናቸው። ጀነት መግቢያ ሰበብ ናቸው። የደስታ ሰበብ ናቸው። እሳቸው ላይ ቁጭ ብለን እስኪ አላሁመ ሰሊ ዐላ ሰይዲና ሙሐመድ ብለን ምን ያህል ጊዜ ሰላዋት እሳቸው ላይ አውርደናል የሚለውን ራሳችንን ሁልጊዜ እየጠየቅን እያደስን እንደዚህ እንኑር። ወጣቶች፣ ሴቶችም ወንዶችም፣ ጎልማሳም ትልቅ ሽማግሌዎችም እያንዳንዳችን ከእሳቸው ጋር ያለንን አላቃ በስራ እንተርጉመው፣ በድርጊት እናሳየው። ያን መሐባ ይህ ውዴታ ምን አድርጎብናል? ምን አድርጎልናል? እንጠይቀው። ወላሂ ደምን ባኮ ነው የሚያነቡት መሻይኾቹ ግጥሞቻቸውን። የመንዙማዎቹን አረብኛን ብንሰማው አንጀት ነው የሚያቃጥለው። አንጀቱ እየተቃጠለና ጉበቱ እያረረ ያላደረ ደግሞ ፍቅር ምን እንደሚሰራ መቼ ያውቃል? እንዴት ያውቃል? ያወራል እንጂ ማለት ነው። ሰይዲ ሸራቢ ሰፋ ሙስጠፋ ሙስጠፋ የሚለው መንዙማቸው ላይ ምን ይላሉ? ሳደፍቱ ቀውመን ሀጀሩ ነውመን። ሸራቢ ሰፋ ሙስጠፋ ሙስጠፋ የሚለው ሁሌ መንዙማ ላይ ምን የሚባለው በየሐድራው የምንሰማው በመሐባ የፍቅሩን ነበልባል ውስጣቸው ላይ እንደተቃጠለ ከተናገሩ በኋላ አጋጠመኝ አሉ ሰዎች። ምን አይነት ሰዎች? ሳደፉ ቀውመን ሀጀሩ ነውመን፣ እንቅልፍ የራቁ ሰዎች፣ ዋሰሉ ሰውመን፣ ጾምን የቀጠሉ፣ ከሳቸው ውዴታ ወደ አላህ ከሚያቃርቧቸው ነገር ሁሉ ከዛ ውጭ ካለ ነገር ሁሉ የጾሙ የአላህ ባሪያዎች፣ ወቅቱሁም ሰፋ ሰፋ ሆነላቸው ጊዜያቸው ወቅቶቻቸው ማለት ነው። غصنا في البحر طويل القعر፣ ከባድ የሆነ ጥልቀት ያለውን ባህርን የዛን ጊዜ ከነሱ ጋር ሰመጥን። ብዙ ሚስጥሮችን ሲሮችን አመጣን። ያ ጀማዓ በአሁኑ ሰዓት መንዙማ በማንም በምንም በየትኛውም ሰዓት ሲባል የአስራር፣ የአንዋር፣ የማዕሪፋ፣ የመሐባ፣ የአህለ ሲር የሚባለው ነገር የነሱ ዘውቅ ሐቂቃው ረስሙ ብቻ ስዕሉ ብቻ ቃላቱ ብቻ ቀርቶ ከሐቂቃው ግን ዓሪ ሆነናል፣ ራቁታችንን ሆነናል።
እንደነዚህ አይነት ሚስጥር እቃዎች ደግሞ ሚስጥር ዘውቆች በተወሩና በተለፈለፉ ቁጥር እውነታቸው ይጠፋል። አይወራም ነበር፣ መሻይኾቹ ይደብቁት ነበር። ቅድም ሰምታችኋል። ሼክ ሐሰን ታጁ የቡጡኑን ከመወለዳቸው በፊት ያለውን ሻእናቸውን ይህን ነገር ዒልም ያለው ትንሽ ገባ ብሎ እንጂ አይናገሩትም፣ ይደብቁታል። ያ ነገር ለአቅሉም ለምኑም ሊከብደው ይችላል ሰውዬው። ወለሃዛ ዘመናችን ላይ ይህን የአውሊያዎችን ሚስጥሮችን እንደ ቀላል አፍ ላይ እየተደረገ ቀለለ፣ አነሰ፣ ነገሩ ቀላል መስሎታል። ሐቂቃ ግን ህይወታቸውን የተቃጠሉበት ስንት ባህር የሰመጡበት እውነታ ነው። غصنا في البحر طويل القعر لكن ما ندري له طرفا፣ ጠረፍ ጫፍ ራሱ አለው እንዴ አናቅም ብለው በእንደዚህ አይነት ደረጃ ነው የጠቀሱት። መጨረሻ ላይ በመሐባው ከጠቀሱ በኋላ هلموا ይላሉ። አሕባቦችን ሲጣሩ ማለት ነው። አሕባቦችን ጠርተው هلموا بالباب كشف الحجاب نتلو صحفا፣ ሒጃቡ ተነስቶልናል፣ ሀያ እንግዲህ በሩን እንግባ የመሐባው በር በሉ ብለው ምንድን ነው ያሉት? የመሐባው በር የሚገባበት أغيارا نجفو፣ ከአላህ ጋር የሚያቆራርጥ ጠላት የተባለ ነገርን እነዛን እንጣላቸው፣ እንራቃቸው። آثارا نقفو፣ የነዛን የአካቢሮችን የአህለል መሐባ የአህለ ሲር የሆኑት እነዛን ሰዎች አታራቸውን፣ መንገዳቸውን፣ ሂደታቸውን ይህን እንቀጠል። ثم نقف لديه صفا፣ ከዛ በኋላ ሰይዳችን ጋር ሰለላሁ ዐለይሂ ወሰለም እሳቸው ፊት ሰፋችንን ይዘን አስተካክለን እሳቸው መቆም። ይሄ ነው ሐቂቃው እነዛ አካቢሮቹ መንገድ። ወለሃዛ ሰለዋታችን ሰላታችን ሰላቱን እያል ሳይሰግድ ሰላቱ ፈርድ የሆነ ግዴታ የሆነ ሰይዳችን ሰለላሁ ዐለይሂ ወሰለም ሰላተል ዐስርን ያስመለጧቸው ጊዜ ደርሳችን ላይ ሁልጊዜ እንጠቅሰዋለን፣ ሲራ ላይ እናወራለን ስለሳቸው። ሰላተል ዐስርን ጠምደዋቸው በጦርነት ፀሐይ የገባችባቸው ጊዜ ያስመለጧቸው ጊዜ ቀብራቸውንና ቤታቸውን አላህ እሳት ይምላው፣ እችን ሰላት አስመለጡን ብለው ነው የተቆጡት። ሌላ እኮ ደማቸውን አፍስሶ ጥርሳቸውን ነቅለውባቸው ጓደኞቻቸውን ረፍርፈው ጨፍጭፈው ገለው እኮ اللهم اهد قومي فإنهم لا يعلمون እያሉ ነው። አያውቁም ምራቸው ቅኑን መንገድ ይላሉ እኮ። እዚህ ጋር ግን ሰላትን ያስመለጧቸው ጊዜ ቀብራቸውንም ቤታቸውም አላህ እሳት ይሙላው ብሎ በጣም ተቆጡ። እሳቸው እንደዚህ የሚያስቆጣቸውን ነገር እንደ ቀላል እየተተወ ፈርድ ሰላት ግዴታ ሰላት ይሄ እኮ በቃ ሱናው ምኑ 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 الله أعلم፣ ፈርድ ግዴታችን ልንጠብቀው የሚገባ ዋናው ገንዘባችን ንብረታችን ነው። የምንም አይነት መሐባ ፍቅር ምናምን ሰላት እየተተወ ፈርድ እየተተወ በእንደዚህ አይነት መልኩ ሊገለጽም አይገባም፣ ሊወራም አይገባም። ያሳፍራል፣ ያሳፍራል። ነቢን ፊት በምን በየትኛው ፊታችን ልንቀርብ ነው? ሰላታችን ላይ እንደዚህ አይነት ቸልተኝነት ኖሮብን ማለት ነው። ሁላችን ከተናጋሪውም ጭምር ፈርድ የሆኑ ግዴታዎችን ትልቁ ሰይዳችን ሰለላሁ ዐለይሂ ወሰለም መጨረሻ አንድ ሐዲስ እቺን ልጥቀስና ንግግርን እጨርሳለሁ። ሰይደቲ ኡሙ ሱለይም፣ ሰይደቲ ኡሙ ሱለይም የሰይድና አነስ ኢብን ማሊክ እናት ልጇን ጀባ ያለች እናት ጋር ከልጅ በላይ የሚወደድ ነገር አለ እንዴ? ከልጅ በላይ ቅርብ የሆነ ለልቦ አለ እንዴ? ይሃን አምጥታ ጀባ ያለች ማለት ነው። ገና ገና በልጅነቱ ከ10 ዓመት በፊት ባለበት እድሜ ላይ እርሶን ይኻድም ጭንቅላት አለው ጎበዝ ነው። ለእርሶ ኻዲም በቃ ባሪያ እንደፈለጋችሁ የምታዙት። መዲና የሄዱ ጊዜ እስልምናውም ሰፍቶ እኮ አይደለም ዲኑ ሰፍቶ ምናምን አይደለም። ገና መዲና እንደሄዱ ሄዳ ጀባ አለች ልጇን። በቃ ሰይዳችን ሰለላሁ ዐለይሂ ወሰለም በጣም ይወዷት ነበር። ቤቷ ይገባሉ ያሉ ላባቸውን የምትሰበስብ የነበረችው ሰሃቢ ማለት ነው። በእቃ በብልቃት ለልጆቻችን በረካ ለሽቶቻችን ማማር የበለጠ ሽታ መዓዛ የሚጨምርለት ነው ብላ እንትናቸውን ላባቸውን ከቆዳ ላይ የጋተች ታስቀምጥ ነበር ሰይደቲ ኡሙ ሱለይም። እንደዚህም ይወዷት እንደዚህም ያፈቅሯት እሷ የምትወዳቸው መታ ምከሩኝ አለቻቸው። ምከሩኝ፣ ምክርን ስጡኝ፣ አደራ በሉኝ፣ أوصني ወስያ ማለት ነው። በቃ በህይወት የሚይዘው አደራን ስጡኝ ብላ ስትላቸው ሶስት ነገር ወዳጅ ለወዳጅ የጠቀሱት በጣም ለሚወዷት ሰይዳችን ሰለላሁ ዐለይሂ ወሰለም ኡመታቸውን ለማስተማር አይሰስቱም ነበር። እንዴት ወዳጃቸውን ይሰስቱባታል? በአንድ ጊዜ የነገሯት ሶስት ነገራቶች። ይህን አደራ የረቢዓችን ትልቅ አደራ እንያዘው። በቃ ለዚህ ረቢዕ ትልቅ መልእክት አድርገን እንያዘው።
የህይወታችን ወሳኝ ነገር አሁን በዚህ ዓመት መቀየር ያለብኝ ይሄን ነገር ነው ብለን እነዚህን ሶስት ነገራቶችን መርህ አድርገን፣ የረቢዑ መልእክት አድርገን፣ የረቢዑ አደራ አድርገን እንያዘው እስኪ። በዚህ ዓመት ሶስት ነገራቶችን ጠቀሱ። አንደኛው ምንድን ነው? ምናልባት اهجري المعاصي فإنه أفضل الهجرة። ወንጀልን፣ ሐራም የሆነ ነገርን፣ ወንጀልን ነገርን ራቂ፣ ከዛ ነገር ሽሺ። እሱ እኮ የስደት ሁሉ በላጩ ይሄ ነው አሏት። አንደኛ። ሁለተኛ حافظي على الفرائض፣ ፈርድ የተባለ ግዴታ የተባለብሽን ሸሪዓሽ ላይ እሱን በደንብ አድርገሽ ጠብቂ። فإنه أفضل الجهاد፣ ከጂሃድ በላይ ከሁሉ ነገር ከጂሃድ ከአይነቱ በላይ ጠላትን ከመታገል ሩህን ከመስጠት ከነሱ አይነቶች ሁሉ በላጩ ትልቁ ይሄ ነው አሏት። የጂሃድ ትልቁ ግዴታሽን ጠብቂ። ሶስተኛ ደግሞ وأكثري من ذكر الله፣ አላህን ማውሳትን አብዢ፣ ምላሳችን ላይ እናብዛ። فإنك لا تأتين الله بأحب إليه منه፣ አላህ ጋር የተወደደ ሆኖ ነገ አታገኛለሁ አላህ ጋር ከዚህ የበለጠ ከዚክር የበለጠ ብለዋል። ምላሳችን ላይ ምንድን ነው የሚበዛው? ምንድን ነው ቀን ሌት የሚጠምደን የሚያሻግለን? ነቢዩ ናቸው صلى الله عليه وسلم፣ ዲናቸው ናቸው፣ አላህ ነው። ይህን ዚክርን ምላሳችን ላይ ልናበዛ ይገባል። አላህ ይወፍቀን፣ አላህ ያስደስተን። በሳቸው እንደተደሰትን እስከ ቅያማ ጀነት እስከ መግባት ድረስ ያሉት ደስታዎችን እንዳለ በሳቸው በረካ እናገኝ። ዘራችንም ምርጥ አላህ ያድርግልን። ከዘር ዙርያችን የሳቸው ልብ የሚያስደስት ዙርያ አላህ ያውጣልን። ሰፈራችንን ሰላም አላህ አድርገው። መስጊዳችንን ሰላም አላህ አድርገው። ዙሪያውን አካባቢውን ሁሉ ነገር ያ ረቢ አላህ በመሐባ በዒሽቅ በመደድ እሳቸውን በመውደድ እሳቸውን በመከተል የሚያሸበርቅ አንዋሩና ብርሃኑ የሚፈነጥቅ አላህ አድርገው። ወሰለላሁ ዐላ ሰይድና ሙሐመድን ወአሊሂ ወሰሕቢሂ ወሰለም። ወልሐምዱሊላሂ ረቢል ዓለሚን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኡስታዝ ሸምሰዲን ሐምዛን ወደ ቦታቸው በክብር እንመልሳለን። ላደረጉልን ሙዛከራ ከልብ እናመሰግናለን። አረብ የሚለው አባባል አለ፣ املأ بطنه تجد قلبه ይላል። ሆዱን ሙላለት የሰው ልጅ፣ ከዛ በኋላ ልቡን ታገኘዋለህ። የፈለግከውን ነገር አርግ ብትለው እንዲያርግ ብትለው ይሰማሃል። ማይሆን ምክር ብመክረውም ካበላኸው ካጠጣኸው በኋላ ይሰማል ይላል አረብ። ግን ይሄ አባባል ለጠሮ ሰው አይሰራም። እኛ በሰለዋት መጀመሪያ ሰውን እንሰበስበዋለን። ፕሮግራማችን መጨረሻ ላይ ምንድን ነው? እራት ነው አይደለ? እና ዛሬ ሳያችሁ ከሌላው ጊዜ ግን ቀዝቀዝ ብላችኋል። እስኪ ሰሉ አለ ነቢ፣ ሰሉ አለ ነቢ። በመካከላችን ማዲህ ኢድሪስ መሐመድ ይኖራል። ማዲህ ኢድሪስ መሐመድን ወደ መድረክ እንጋብዛለን። ነሻጣችሁን ከፍ ባረጋችሁት ቁጥር የእኛም የፕሮግራሙ ሰዓት እየሰፋ እየሰፋ ይሄዳል። ለፕሮግራም ያስቀመጥነው ሰዓት የለም። በእናንተ ነሻጣ ልክ ነው ያለው። ነሻጣችሁ 2 ሰዓት ተኩል ቢቀንስ ራሱ እንተው ነበር፣ ግን አሪፍ ናችሁ። ማሻአላህ። ማዲህ ኢድሪስን ወደ መድረክ እንጋብዛለን።
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني.
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني.
እስኪ እናወድሰው በምናውቀው አፍ የጠይባን ሙሽራ የጠይባን ሸሪፍ፣ ቀልባችን አነሳ መደዶን ሊጎርፍ ልወዝወዘው እንጂ እንደምን ልረፍ ያንይን ወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ።
اللهم صل
على محمد ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ። اللهم صل على محمد
ነቢ ዘይኔ
እስኪና ወድሰው በምናቀው አፍ የጠይባን ሙሽራ የጠይባን ሸሪፍ ቀልባችን አነሳ መደዶን ሊጎርፍ ለወዝወዘው እንጂ እንደምን ልረፍ ያንይን ወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ የቁረት ላይኔ።
اللهم صل
على محمد ነቢ ዘይኔ ነቢ ዘይኔ የቁረት ላይኔ። اللهم صل
على محمد።
ጠንፍፉ ሙስጠፋ ሙሐመድ አራጋው አለ ነቢ ማነው ሽብር የሚያራጋው? ተወደድኩኝ ብሎ ሌት ቀን ያልዘነጋው የጥሜቱን ሌሊት ቢላጋው ኮሎ ጦሩን ስሎ አፍጧል ወደኔ ነቢ ዘይኔ ነቢ ዘይኔ የቁረተ اللهم صل على محمد ነቢ ዘይኔ
ነቢ ዘይኔ
يا قرة العين اللهم صل على محمد። ጠንፍፉ ሙስጠፋ ሙሐመድ አራጋው አለ ነቢ ማነው ሽብር የሚያራጋው? ተወደድኩኝ ብሎ ሌት ቀን ያልዘነጋው የጥሜቱን ሌሊት ዊላዳው ያነጋው ኮሎ ጦሩን ስሎ አፈጧል ወደኔ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ ሙሐመድ
ነቢ ዘይኔ
يا قرة العين اللهم صل زيني نبي زيني يا قرة العين اللهم صل። ስንቅና በጃጀው መዲና ልሄድ ጠይፉን ቆየኝ አልኩት አብሮ ለመሄድ ጉዳይ አለኝና እዛ ከዛር ዘንድ የአሚናት ልጅ አንዱ የነ ጅብሪል ጓዴ ሁሌው ትዝ ሲለኝ አልተኛም በጎኔ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ አላ ሙሐመድ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ አላ ሙሐመድ። ቀልቤን ብሰልለው ማዶ ተሻገረ ወንጀሌን ቢያል እንጂን እያንገራገረ ነፍስያና ሐዋን እያደናገረ የሸውቁ ለኛ ይዞ እያሰከረ ብደርሱልኝ እንጂ ያጀደር ሁሰይኔ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ
اللهم صل على
ሙሐመድ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ።
اللهم صل على محمد።
አዋጅ ሐለም ማለት ምክር አናብዛ የሙሐመድ ነገር ነበር እንደዋዛ ከእሱ ጋር ተሆኖ ዑመርና ሐምዛ የእኛ ነገር በቃ ተው ተዓባ እናብዛ ወይ እንግባላቸው ወይ ግቡልኝ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ
اللهم صل على
ሙሐመድ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ اللهم صل
على محمد።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ
ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ ጥንፍፉ ሙስጠፋ ሙሐመድ አረገው አለ ነቢ ማነው ሽብር የሚያረጋው ተወደድኩኝ ብሎ ሌት ቀን ያልዘነጋው የጥሜቱን ሌሊት ዊላዳ ሁሉ ጦሩን ስሎ ፈጠረን ሙሐመድ ነቢይ ሰለላሁ ዐላ
ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ
ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ። ስቄና በጃጀው መዲና ለሄድ ጠይፉን ቆየኝ አልኩት አብሮ ለመሄድ ጉዳይ አለኝና እዛ ኸዛር ዘንዲ የአሚናት ልጅ አንዱ የነ ጅብሪል ጓድ።